ዘንድሮ የሚደረገውን የብሔራዊ ፈተና በተመለከተ አንድ ርዕሰ ጉዳይ ለማንሳት ወደናል። ለዚህም ስቱዲዮአችን እንግዳ ጋብዘናል። እንግዳችን የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ናቸው። ጤና ይስጥልን፣ እንደምን ነው?
አመሰግናለሁ እንግዳችሁ ስላደረጋችሁ።
እንግዲህ ፈተና ስትዘጋጁ ነው የቆያችሁት። በተለይ በቅርብ ጊዜያት ውስጥ ይሄ ፈተና ይካሄዳል ተብሎ ነው የሚጠበቀው። የዘንድሮ ፈተና ካለፉት ጊዜያት በተለየ መልኩ የኦንላይን ፈተና እንደሚኖር ይጠበቃልና ይህ የኦንላይን የሚሆነው ፈተና ለሁሉም ተፈታኞች የሚዘጋጅ ነው ወይስ ለተለዩ ተማሪዎች የሚለውን በማንሳት ብንጀምር።
መልካም ጥያቄ ነው። ፈተናው ለሁሉም ተማሪ የተዘጋጀ ነው። ነገር ግን የሚፈተኑ ተማሪዎች ግን ኮምፒውተርና መሰረተ ልማቱ ባለን ልክ ስለሆነ የተወሰኑ ተማሪዎች ብቻ፣ ነገር ግን በሁሉም ክልሎችና ከተማ አስተዳደሮች ውስጥ የሚሰጥ ይሆናል።
በአጠቃላይስ ያለው የፈተናው ዝግጅት ምን ይመስላል?
የፈተናው ዝግጅት በዚህ ሰዓት ላይ የፈተናው ዝግጅት ተጠናቋል። Logistic all ፈታኞች፣ እንደዚሁም ለፈተና የሚያስፈልጉ ግብዓቶች፣ የሰው ኃይሉን ሁሉን ጨርሰናል። ከሚመለከታቸው ጋር ተመካክረን የፈተናው በተረጋጋና ሰላማዊ በሆነ ተፈታኞች ያነበቡትን ያጠኑትን ያንን መፈተንና የተሻለ ውጤት እንዲያስመዘግቡ የሚያግዙ ባለድርሻ አካላት ሁሉ ከተማሪዎቹ ጎን በመሰለፍ እየተንቀሳቀሱ ይገኛሉ።
ባለፉት ዓመታት በተለይ በተለይ የመንገድ ፈተናውን ለመስጠት ዝግጅት ተደርጎ ያ ሙከራ የተደረገበት ምን አገኘንበት?
መልካም። የመጀመሪያው በትምህርት ስርዓቱ ውስጥ በፈተና ሂደት ውስጥ የነበሩትን ችግሮች ለመቅረፍ ትልቅ እድል ነው የፈጠረልን። ትልቁ ተግዳሮት የነበረው የፈተና ስርቆትና ኩረጃን ለመቀነስ፣ ለመቆጣጠር፣ ለመግታት እድል ፈጥሯል፣ አቅም ፈጥሯል። ሌላው ደግሞ ያንን ተከትሎ ይፈጠር የነበረውን ፖለቲካዊና ማህበራዊ ቀውሶችንም በፈተና ምክንያት የሚነሱትን መቋቋም መግታት እድል ፈጥሯል። በመቀጠልም ደግሞ የተገኘው ውጤት በሰጠው ግብረ መልስ መሰረት ትምህርት የሁሉም አጀንዳ የበለጠ እየሆነና ዛሬ በማንኛውም መድረክ ላይ ስለ ትምህርት የሚነሳበት፣ ብዙ ባለድርሻ አካላትም ደግሞ በትምህርት ቤት ደረጃ ላይ የሚረባረቡበትን ምቹ እድል እየፈጠረ ይገኛል ማለት ነው።
በተለይ ዘንድሮ የኦንላይን አለ ተብሏልና ይሄስ ከስርቆትና ሌብነት እንዲጸዳ ምን ያህል ሲስተሙን የማጥራት ስራዎች ተሰርተዋል?
መልካም። የበየነ መረብ ወይም ኮምፒውተርን መሰረት ያደረገ የፈተና ስርዓትን በኢትዮጵያ መጀመር የቅንጦት ወይም ሌሎች ሀገሮች ስላደረጉ እኛ የምናደርገው አይደለም። በሀገራችን ኢትዮጵያ ትልቅ ሀገር ናት። የህዝብ ብዛቱ በጣም በትልቁ እየጨመረ እያደገ ያለ ሀገር ነው። ወደፊትም በጣም ትልቅ ሀገር ነው። አሁንም ትልቅ ሀገር ነው። ስለዚህ የህዝብ እድገቱ ባለበት proportionally ደግሞ የተማሪ የ population ን በዛው ስለሚያድግ አሁን በነበረን የፈተና አፈታተን ስርዓት ላይ ያንን ተማሪ manage ማድረግ ወይም ማስተዳደር አዳጋች በመሆኑ አማራጭ በቴክኖሎጂ የተደገፉትን የፈተና ሂደቶችን የማስተዳደር ሂደቶችን መከተል ስላለብን ነው የጀመርነው። ስለዚህ ይሄ የፈተና አፈታተን ስርዓት የመጀመሪያው flexibility፣ ተማሪዎች በሚመቻቸው ሁኔታ ውስጥ ሆነው እንዲፈተኑ እድል ይፈጥራል። በአጭር ጊዜ ውስጥ ውጤት እንድንገልጽ ያስችለናል። የኩረጃንና የስርቆትን ጉዳይ ደግሞ በጣም ያስቀራል። ፍትሐዊነት ጋርም በጣም የሚረዳ ነው የሚሆነው። ምክንያቱም በፈተናውና በተፈታኝ መካከል ሌላ የሚገባ የለም። ፈተናው ቀጥታ ሲለቀቅለት ተፈታኝ ነው የሚገባው። አሁን በወረቀቱ ግን አታሚ አለ፣ አጓጓዥ አለ፣ እዛ ጋር በእጅ የሚወስድ አለ። ብዙ እንትኖች እጅ ተቀባብሎ ነው ተማሪው ጋር የሚደርሰው። አሁን ግን ፈተናው በቀጥታ ከፈታኝ ጋር ስለሚሆን የብዙ ሰዎችን intervention በማስቀረቱ በሰውኛ ወይም ይሄ human error የምንለውን እጅጉን የሚቀንስ ይሆናል ማለት ነው።
የትምህርት ምዘናና ፈተናዎች አገልግሎት ብቻ ስራ ድርሻ አይደለም። ይህ ጉዳይ በጣም ሀገር አቀፍ መልክ ስላለው የጸጥታ አካላት ጋር አብራችሁ ትሰራላችሁ ብለን እናስባለን እና ከጸጥታ አንጻር የተደረገው ዝግጅት ምን ይመስላል?
አዎ፣ ጥሩ ነው። ከጸጥታ አንጻር እንሰራለን። የመጀመሪያ ትምህርት ወይም ፈተና በባህሪው የትምህርት ባለሙያዎች የሚሰሩት ሙያዊ ስራ ነው። ሆኖም ግን ይህን የፈተና አስተዳደር ሂደቱን ለተለያየ ለፖለቲካዊና ለተለያየ የጸጥታ ቀውሶችን ለመፍጠር የሚፈልጉ ኃይሎች ለመጠቀም በእጅጉ ስለሚገቡ አንድ፣ ሁለተኛ ደግሞ ተፈታኞች በፈተና ወቅት ላይ በባህሪው ፈተና የተረጋጋ አካባቢን ስለሚያስፈልግ በማወቅም ይሁን ባለማወቅ የሚፈጠሩ ግርግሮችን ማስተካከል፣ ማስተዳደር፣ ወደ normal በ normal ሁኔታ ውስጥ ማቆየት ስለሚያስፈልግ ሁሉም የጸጥታ ኃይሎች በተዋረድ ያሉ፣ በፌዴራል ደረጃ ያለ፣ በክልል ደረጃ ላይ ያሉ፣ እንደዚሁም ደግሞ መፈተኛ ጣቢያዎቻችን ባሉበት አካባቢ ያለ local የጸጥታ ኃይሎችም ሁሉም በዚህ ጉዳይ ላይ ተማሪዎቻችንን ለማገዝ፣ ምክንያቱም ወላጅ እጅግ የሚወደውን ልጁን የሚለቅልን እኛን አምኖ ነው። ልጄን ኃላፊነት ይወስዳሉ፣ ይጠብቁልኛል፣ በሰላም ተፈትኖ ወደ ቤቴ ይመለሳል ስላለ ይሄንን አደራ ደግሞ መወጣት የኛ ኃላፊነት ስለሆነ ብቻችን ደግሞ ስለማንችለው ከሁሉም ከሚመለከታቸው ጋር በቅርበት እየሰራን እንገኛለን። ውጤታማም ስራ እንደምንሰራ እምነት አለኝ።
እስቲ በስተመጨረሻ አንድ ጉዳይ እናንሳ። ይሄ ፈተና በተለይ የ12ኛ ክፍል የኦንላይኑን ጨምሮ መደበኛው ፈተና መቼ ነው ሊሰጥ እናንተ ያሰባችሁ? ተማሪዎችስ ምን አይነት ዝግጅት ያድርጉ?
በጣም ጥሩ ጥሩ ጥያቄ ነው። በጣም by the way ጥሩ ጥያቄዎችን እያነሳ ነው። ያው ከፋና ይጠበቃል እንደዚህ በሰል ያሉ ጥያቄዎች። የመጀመሪያው የመጀመሪያ ዙር ፈተና የሚሰጠው ለማህበራዊ ሳይንስ ተፈታኞች ነው። ማህበራዊ ሳይንስ ተፈታኞች በወረቀት የሚፈተኑት ሰኔ 30 እና ሐምሌ 1 ላይ ወደሚፈተኑበት ወደ ተመደቡበት ዩኒቨርሲቲ ይገባሉ። ሐምሌ 2 ላይ orientation ገለጻ ዩኒቨርሲቲ ውስጥ ይወስዳሉ። ከሰኔ 30 በፊት በትምህርት ቤታቸውና በወረዳ በኩል የሚሰጥ ገለጻ አለ። ያንን መከታተል ግዴታ ነው። በጣም ይጠቅማል፣ ከብዙ እንትን ይጠብቃል። Exactly ግን ለማህበራዊ ሳይንስ ከ3 እስከ 5፣ 3፣ 4፣ 5 ላይ ፈተናው ይሰጣቸዋል። 6 እና 7 ወደ ቤታቸው ይመለሳሉ። Parallel ግን natural science ተማሪዎች ይገባሉ። 8 ላይ ዩኒቨርሲቲ ውስጥ ገለጻ ይሰጣቸዋል ማለት ነው። 9፣ 10 እና 11 ይፈተናሉ። 12 እና 13 ይመለሳሉ። ይህ ለሁሉም ክልሎች ሲሆን በትግራይ ክልል ግን ሁለት የተለያየ ፈተና ነው ያለው። በድሮ በመሰናዶ የሚፈተኑ እና በቀድሞ ስርዓተ ትምህርት የሚፈተኑ ሁለት ባቾች አሉ። እነሱ በአንዳንድ ቀን ይቀድማሉ። ያ ማለት ፈተናቸው የመጀመሪያው ይሄ ከ9 እስከ 12 የሚፈተኑቱ እነሱ ከ2 ጀምሮ 2፣ 3፣ 4፣ 5 ላይ ይፈተናሉ። ቀጣዩን ግን ከሌሎቹ ጋር አንድ ላይ የሚቀጥሉ ይሆናል። ሁለተኛው ዙር የ preparatory ተፈታኞች የሚፈተኑበት ይሆናል።
መልካም። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ እዚህ ስቱዲዮ ድረስ ተገኝተው የብሔራዊ ፈተናውን አጠቃላይ ዝግጅት በተመለከተ ስላደረሱን መረጃ ከልብ ነው አመሰግነው።
እኔም በጣም አመሰግናለሁ። ለተፈታኞች መልካም የፈተና ጊዜ እንዲሆን ሁላችንም በጋራ የፈተና ስርቆትንና ኩረጃን በጋራ እንከላከል እላለሁ። እጅግ አመሰግናለሁ።